ጠቅላይ ሚኒስትር ዶክተር አብይ አህመድ ጎንደር መግባታቸው ተሰምቷል። ጠቅላዩ ለምን ጎንደር ገቡ? በዝርዝር እንመለከተዋለን። ጥላቻን በፍቅር ቀይረነው ለተፈጠሩ ችግሮች ይቅር መባባል በአማራ ፋኖ በጎጃም አደረጃጀት ውስጥ በጋራ ተዋህደው ለመታገል ተስማሙ። በዝርዝር ታደምጡታላችሁ። በትግራይ ክልል በአክሱም ወረዳ የሚገኙ የመንግስት ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ መከልከሉ ይታወቃል። ይህንንም በማስመልከት ለማስተባበር ብንሞክርም እስካሁን የጋራ መግባባት ላይ አልደረስንም ሲል የትግራይ ክልል ትምህርት ቢሮ አስታውቋል። ምን አሉ የሚለውን በዘገባችን አካተነዋል። ታደምጡታላችሁ። የፈጣሪ ቁጣ የወረደባት አሜሪካ ሰደድ እሳቱን ልትቋቋመው አልቻለችም። ሎስ አንጀለስ እየነደደች ነው። የእሳት አደጋው ወቅታዊ ሁኔታ ምን ይመስላል? በዝርዝር ታደምጡታላችሁ። በሌላ መረጃ ኢራን በትራምፕ ላይ ግድያ ለመፈጸም አላሴርኩም አለች። ኢራን ምን አለች? በዘገባችን ተካቷል። አክብሮታዊ ሰላምታችን በያላችሁበት ይድረስ ውድ አድማጭና ተመልካቾቻችን፣ ለዕለቱ መደመጥ ያለባቸውን ወቅታዊ ሰበር መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ሚኒስትር ዶክተር አብይ አህመድ ዛሬ ጎንደር መግባታቸው ተሰምቷል። ጠቅላዩ ከስራ ባልደረቦቻቸውና ከባለቤታቸው ወይዘሮ ዝናሽ ጋር ጎንደር ከተማ መክተማቸው ተነግሯል። የፋሲለደስ እድሳትና የጎንደር ኮሪደር ልማት ስራ እድገት እጅግ አበረታች ነው ሲሉም ጠቅላይ ሚኒስትሩ ተናግረዋል። በጎንደር ከተማ እየተካሄዱ ያሉ የፋሲለደስ እድሳትና የኮሪደር ልማት ስራዎች እድገት እጅግ አበረታች ነው ሲሉ ጠቅላዩ የገለጹ ሲሆን፣ ጠቅላይ ሚኒስትሩ በጎንደር ከተማ እያካሄዱ ያሉት የፋሲለደስ እድሳትና የኮሪደር ልማት ስራዎች ተዘዋውረው ጎብኝተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በጎንደር ከተማ እየተካሄዱ ያሉ የፋሲለደስ እድሳትና የኮሪደር ልማት ስራዎች እድገት እጅግ አበረታች ናቸው ብለዋል። በስራው ላይ ለተሳተፉ ሁሉ በተለይም በክብር ለተሞላ እንግዳ ተቀባይነታቸው የጎንደር ነዋሪዎች በሙሉ ከልብ የመነጨ ምስጋና አቅርበዋል። እንዲሁ ከአማራ ክልል በተሰማ መረጃ ከአንድ ዓመት በላይ በድርጅታዊ ልዩነት ምክንያት በተለያዩ ጎራ ተሰልፈው የነበሩ ታጋዮች ልዩነታቸውን አስወግደው ጥላቻ በፍቅር ቀይረው ለተፈጠሩ ችግሮች ይቅር በመባባል በአማራ ፋኖ በጎጃም አደረጃጀት ውስጥ በጋራ ተዋህዶ ለመታገል መስማማታቸው ተነገረ። በጉንቻና አካባቢው የአማራ ፋኖ በጎጃም ውጭ ማለትም የአማራ ሕዝባዊ ድርጅት በሚል እንቀሳቀሰው የነበሩ ከ150 በላይ ፋኖች በነበረው ድርጅታዊ ልዩነት ምክንያት ተፈጥረው የነበሩ ግጭቶችን ያለምንም ቅድመ ሁኔታ ይቅር በመባባል በትላንትናው ዕለት የእርቅ ስነ ስርዓት ፈጽመናል ሲሉ ገልጸዋል። የነበረውን አለመግባባት ለመፍታትና በቀጠናው ያለውን ሳሙኤል አወቀ ክፍለ ጦርን ድጋፍ ለማድረግ የተመደቡት አርበኛ እሸቱ ጌትነትና አርበኛ ማረ ቢያንስ ለ5 ወር ያህል ጉዳዩን ለመፍታት ውጣ ውረዱን ያለፉ ሲሆን፣ በመጨረሻም ትላንት ጥር 6 2017 ዓ.ም ከአርበኛ የቆየ ሞላ ጋር በመሆን የእርቅ ስነ ስርዓቱ በሁለቱም ወገን ካሉ መካከለኛ አመራሮች ጋር መፈጸሙ ተነግሯል። በቀጣይም በአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ ስር የሚገኙ ሻለቆች የመዋቅር ሪፎርም እንደሚደረግም ተነግረዋል ሲሉ የፋኖ መረጃ ምንጮች አስታውቀዋል። በትግራይ ክልል በአክሱም ወረዳ የሚገኙ የመንግስት ትምህርት ቤቶች በሙስሊም ሴት ተማሪዎች ላይ ሂጃብ እንዳይለብሱ መከልከሉ ይታወቃል። ለማስተባበር ብንሞክርም እስካሁን የጋራ መግባባት ላይ አልደረስንም ሲል የትግራይ ክልል ትምህርት ቢሮ አስታውቋል። በአጠቃላይ አራት የሚሆኑ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ መከልከላቸውና እስካሁን ድረስ የተደረሰ የጋራ መግባባት እንደሌለና ተማሪዎች ወደ ትምህርት ገበታቸው እንዳልተመለሱ አዲስ ማለዳ ያነጋገራቸው የትግራይ ክልል ትምህርት ቢሮ ምክትል ኃላፊ እስማኤል አብዱራህማን ገልጸዋል። የወላጆች መምህርና ተማሪዎች ህብረት ያወጣው መመሪያ ነው በማለትም ማንኛውም ተማሪ ወጥ የሆነ አለባበስ ህግ አውጥተናል፣ ተግባራዊ መሆን አለበት በማለት ክልከላን እንደጀመሩም ኃላፊው አስታውቀዋል። ይሁን እንጂ ሃይማኖታዊና ሀገር አቀፍ ደረጃ የተፈቀደና እስካሁንም ሲቀጥል የመጣ በመሆኑ ተማሪዎቹን ስነ ልቦናዊ ጫና እንዳይደርስባቸው መግባባት ላይ ለመድረስ ጥረት እየተደረገ መሆኑን ገልጸዋል። በአስተዳደር ደረጃ ማንም ሂጃብ አይልበሱ ብሎ የሚከራከር አመራር ሆነ ግለሰብ ባይኖርም ለተፈጠረው ችግር መፍትሄ የሰጠም አለመኖሩን ኃላፊው ለአዲስ ማለዳ ገልጸዋል። በተጨማሪ ለ12ኛ ክፍል ተማሪዎች ተፈቅዶላቸው ወደ ትምህርት ቤት ገበታቸው ተመልሰዋል ሲባል የቆየው ሐሰት መሆኑንና ማናቸውም ወደ ትምህርት ገበታቸው እንዳልተመለሱ ጠቁመዋል። የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት የክስ አቤቱታውን ለአክሱም ወረዳ ፍርድ ቤት ያቀረበ ሲሆን፣ ፍርድ ቤቱን ጉዳዩን በዝርዝር ተመልክቶ ጊዜያዊ ውሳኔ ሰጥቶ ነበር። ውሳኔውም የክስ ክርክሩ ውሳኔ እስኪሰጥ ድረስ ቢቆይም በተማሪዎች ላይ የማይቀለበስ የመብት ጥሰት ሊያስከትል ስለሚችል ተማሪዎችን ለማገድ የተላለፈው አስተዳደራዊ ውሳኔ እንዲታገድ ትዕዛዝ ማስተላለፉ ይታወሳል። አሜሪካ አሁን አሁንም በወረደባት የእሳት ነበልባል እየነደደች ትገኛለች። የሎስ አንጀለስ ወቅታዊ መረጃዎችም ወጥተዋል። በአደጋው የሞቱ ሰዎች ቁጥር በዛሬው ዕለትም በአንድ ጨምሮ 25 መድረሱን ሮይተርስ የሎስ አንጀለስ ሜዲካል መርማሪ ቢሮን ጠቅሶ ዘግቧል። የእሳት አደጋ ሰራተኞች ከበረሃ የተነሳ ንፋስ ቢኖርም የሎስ አንጀለስ ከተማ ክፍሎችን ለሳምንታት ያወደመውን ሁለት ግዙፍ ሰደድ እሳቶች በዛሬው ዕለት ባሉበት ማስቆም ችለናል ብለዋል። ቢያንስ ከሰባት የአሜሪካ ግዛቶችና ከሁለት የውጭ ሀገራት የተውጣጡ 8500 የእሳት አደጋ ሰራተኞች እሳቱ እንዳይስፋፋ ለሁለተኛ ቀን እየተከላከሉ ነው። በርካታ ጀቶች እሳቱ እንዳይስፋፋ የሚያደርገውን retardant ወይንም እሳት ማዘግያ ኬሚካል እና ውሃ ከኮረብታዎች ላይ እየረጩ ሲሆን፣ በመሬት ላይ የተሰማሩ ቡድኖችም ደግሞ እሳቱ ከተባባሰበት ከባለፈው ጥቅምት 7 ጀምሮ ሌት ከቀን እየሰሩ ናቸው። ጀቶቹ አልፎ አልፎ በከባድ ንፋስ ምክንያት ለማረፍ ይገደዳሉ ተብለዋል። በከተማዋ በምዕራብ በኩል የተነሳው ፓሊሳደስ እሳት 96 ስኩዌር ኪሎ ሜትር ስፋት ያለው ቦታ የወደመ ሲሆን 18ቱ ተገድቷል ተብሏል። ከምስራቅ የተነሳው ኢቶን እሳት ደግሞ 57 ስኩዌር ኪሎ ሜትር ስፋት ያለው ቦታ ያጠቃለለ ሲሆን የእሳት አደጋ ሰራተኞች እሳቱ እንዳይስፋፋ የማድረግ አቅማቸውን 35% አድርገዋል። ካለፈው ሳምንት ሚያዝያ ጀምሮ በቂ ዝናብ ባላገኘችው ደቡባዊ ካሊፎርኒያ ከበረሃ የተነሳው የሳንታ ንፋስ ወደ ተራራዎችና ሸለቋማ የእሳት ፉም እስከ 3 ኪሎ ሜትር ድረስ ይጓዛል። በዛሬው ዕለት የንፋሱ ጥንካሬ የደከመ ቢሆንም ሊጨምር እንደሚችል ትንበያዎች ያመለክታሉ። በአደጋው የሞቱ ሰዎች ቁጥር በዛሬው ዕለት በአንድ ጨምሮ 25 መድረሱን ሮይተርስ የዘገበ ሲሆን በአደጋው 12,000 ገደማ ህንፃዎች ወይንም ቤቶች በከፊል ወይንም ሙሉ ለሙሉ እንደወደሙ ይገመታል። ሙሉ መንደር ወድሞ በአመድና በፍርስራሽ ተሞልቷል። በአደጋው ምክንያት ተፈናቅለው ከነበሩ ውስጥ ጥቂት ሺዎቹ እንዲመለሱ ቢፈቀድም 88,000 የሚሆኑት አሁንም የተለየ ትዕዛዝ አልተሰጣቸውም። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ 250 ቢሊዮን እና 275 ቢሊዮን ዶላር መሆኑን ኦክሴር የገመተ ሲሆን በ2025 ሁሪካን ካትሪና ካደረሰው የእሳት አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል ተብሏል። ኢራን በትራምፕ ላይ ግድያ ለመፈጸም አላሴርኩም አለች። ኢራን ሪፐብሊካን ዶናልድ ትራምፕ ለመግደል ሞክራለች በሚል የቀረበባትን ወቀሳ ውድቅ አድርጋለች። የሀገሪቱ ፕሬዝዳንት መስዑድ ከአሜሪካው ኤንቢሲ ኒውስ ጋር ባደረጉ ቆይታ ትራምፕን ለመግደል አልሞከርንም፣ ወደፊትም አናደርገውም ሲሉ ተናግረዋል። የአሜሪካ ፍትህ ሚኒስተር ባለፈው ህዳር ወር በ2024 ከኢራን አብዮታዊ ትዕዛዝ ተቀብሎ ትራምፕን ለመግደል ሲንቀሳቀስ ነበር ያለውን ኢራናዊ በቁጥጥር ስር መዋሉ የሚታወስ ነው። ትራምፕ በ24ቱ ምርጫ ቅስቀሳ ወቅት ከተቃጣባቸው የግድያ ሙከራ ጀርባ ኢራን ልትኖር እንደምትችል በተደጋጋሚ መናገራቸውን ሮይተርስ ዘግቧል። የፊታችን ሰኞ ዋይት ሀውስ የሚዘልቁት ትራምፕ በፍሎሪዳ ቢች ጎልፍ ሲጫወቱና በፔንሲልቬኒያ ባላተር ቅስቀሳ ሲያደርጉ ሁለት ግድያ ሙከራዎች ተደርጎባቸዋል። ይሁን እንጂ መርማሪዎቹ ኢራን በእነዚህ ሁለት የግድያ ሙከራዎች ላይ ተሳትፎ እንዳላት የሚያሳይ መረጃ አላገኙም። ቴህራን ከግድያ ሙከራው ባሻገር በሳይበር ጥቃት ዋሽንግተን የውስጥ ጉዳይ ጣልቃ ለመግባት እየሞከረች ነው በሚል የሚቀርብባትን ተደጋጋሚ ክስ ፕሬዚዳንት ፔዜሽኪያን አጣጥለውታል። ለዘብተኛ አቋም አላቸው የሚሉ ፔዜሽኪያን የኢራን ኒውክሌር ፕሮግራም ሰላማዊ መሆንና ቴህራን የኒውክሌር መሳሪያ ባለቤት ለመሆን እየሰራች እንደምትገኝ ተናግረዋል። አሜሪካ በ2015 የኢራን ኒውክሌር ስምምነት ያስወጡት ትራምፕ ዳግም በመመረጥ አስመልክቶ ለቀረበላቸው ጥያቄም ትራምፕ በመካከለኛው ምስራቅ ሆነ መላው ዓለም ሰላም እንዲሰፍን ይሰራሉ ብዬ ተስፋ አድርጋለሁ፣ ጦር አንፈራም ግን አንፈልገውም የሚል ምላሽም ሰጥተዋል። ከትራምፕ ጋር በኒውክሌር ዙሪያ ለመደራደር ዝግጁ መሆናቸውን በመጥቀስም ችግሩ ከንግግሩ ሳይሆን ከድርድሩ በኋላ ስምምነት የተደረሰባቸው ጉዳዮችን መፈጸሙ ላይ ነው ብለዋል። ኢራንና የአውሮፓ ሀገራት ብሪታንያ፣ ፈረንሳይና ጀርመን በቴህራን የኒውክሌር ፕሮግራም ዙሪያ ከሰኞ ጀምሮ ንግግር ጀምረዋል። ምክክሩ አሜሪካ በ2018 ከኒውክሌር ስምምነት ከወጣች በኋላ በኢራን ላይ የተጣሉ ማዕቀቦች እንዲነሱና ቴህራንም የኒውክሌር ክምችቷን በመጨመር የኒውክሌር ጦር መሳሪያ ባለቤት ለመሆን የምታደርገውን ጥረት እንድትገታ የሚያስችል ድርድር እንዲጀመር በር ይከፍታል ተብሏል። ውድ አድማጭና ተመልካቾቻችን ለዕለቱ መደመጥ የነበረባቸው ወቅታዊ ሰበር መረጃዎች እኒህን ይመስላሉ። ዩቲዩብ ላይ ፈጣንና ወቅታዊ ታማኝ መረጃዎች ሲጫኑ ቀድመው እንዲደርሷችሁ ዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን በመጫን ፈጣንና ወቅታዊ ታማኝ መረጃዎችን ማግኘት ትችላላችሁ። እስካሁን አብራችሁን ስለቆያችሁ እጅግ ከልብ እናመሰግናለን። ሰላም።